መጽሐፍ ቅዱስ የያዝን ሰዎች ትንቢተ ኢሳይያስን እንከፍታለን። ትንቢተ ኢሳይያስ ምዕራፍ 60። ክብር ለኢየሱስ ይሁን። መንፈስ ቅዱስ January ስለሚባል ወር ሲያወራኝ ይሄ January የሚባለው ወር የክብር ወር ነው። በነገሮች ሁሉ የእግዚአብሔር ክብር በሕይወታችሁ ላይ የሚገለጥበት፣ ያ ክብር ደግሞ እናንተን የሚያከብርበት ወር ነው። ያ ክብር ደግሞ እናንተን የሚያከብርበት ወር ነው። ያ ክብር ደግሞ እናንተን የሚያከብርበት ወር ነው። በነገር ሁሉ የእግዚአብሔር ክብር በ life ኣችሁ ላይ የሚገለጥበት፣ በአገልግሎታችሁ ላይ የሚገለጥበት፣ በስራችሁ ላይ የሚገለጥበት፣ በድርጊቶቻችሁ ሁሉ ላይ የሚገለጥበት ወር ነው። ክብር ለኢየሱስ ይሁን። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 1።
ብርሃንሽ መጥቷልና፣ የእግዚአብሔርም ክብር ወጥቶልሻልና፣
ብርሃንሽ መጥቷልና፣ የእግዚአብሔርም ክብር ወጥቶልሻልና፣ ተነሺ አብሪ።
ተነሺ አብሪ፣ አብሪ።
እሺ።
እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል።
እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ጨለማ ምድርን፣ ድቅድቅ ጨለማ አሕዛብን ይሸፍናል። እሺ።
ነገር ግን በአንቺ ላይ እግዚአብሔር ይወጣል።
ነገር ግን በአንቺ ላይ ማን ይወጣል?
እግዚአብሔር ይወጣል።
እሺ።
ክብሩም በአንቺ ላይ ይታያል።
ክብሩም በአንቺ ላይ ይታያል። እሺ።
አሕዛብም ወደ ብርሃንሽ፣ ነገስታትም ወደ መውጫሽ ጸዳል ይመጣሉ።
አሜን። ክብር ለኢየሱስ ይሁን። ስለ እግዚአብሔር ክብር ስናወራ ሁላችን ውስጥ መጀመሪያ ክብር ማለት ምን ማለት ነው? ክብር ማለት ምን ማለት ነው? የእግዚአብሔር ክብር ብለን ስናወራ የእግዚአብሔር ክብር ማለት ምን ማለት ነው? Sometimes የእግዚአብሔር ክብር ብለን የምናስበው ተራራ ሲጨስ ነው። Sometimes የእግዚአብሔር ክብር ብለን የምናስበው ደመና ሙሉ ጉባኤውን ሲሸፍነው ነው። ክብር ብለን የምናስበው ሁላችንም የተለያየ እንትን አለን። ከኔ ጋር ናችሁ? Sometimes አንዳንድ ሰዎች ክብር ብለው የሚያስቡት ሰዎች ክራንቻቸውን ሲጥሉ ነው። አንዳንድ ሰዎች ክብር ብለው የሚያስቡት ሰዎች ከሞት ሲነሱ ነው፣ ወደ ህይወት ሲመለሱ ነው። አንዳንዶች እነዚህን ነገሮች ክብር ብለው ያስቧቸውና prophecy ሲባል ደግሞ nothing ነው ለነሱ። So ዛሬ ስለ እግዚአብሔር ክብር ነው በደንብ የምንማማረው። ክብር ለኢየሱስ ይሁን። የእግዚአብሔር ክብር ብለን ስናወራ በቀላል means በቀላል አማርኛ የእግዚአብሔር ክብር ማለት የእግዚአብሔር መገለጥ ማለት ነው። ከኔ ጋር ናችሁ? የእግዚአብሔር ክብር ማለት የእግዚአብሔር መገለጥ ማለት ነው። አየ፣ የክብሩን ሁኔታና የክብሩን መጠን የክብሩን dimension የሚወስነው የተገለጠበት መንገድ ነው። እግዚአብሔር በየትኛውም ስፍራና በየትኛውም ጉዳይ ውስጥ manifest ካደረገ ያ glory ነው። Glory ማለት፣ ክብር ማለት እግዚአብሔር natural በሆነው ዓለም ላይ manifest ሲያደርግ ማለት ነው። ለዛን መጽሐፍ ቅዱስ እንደዚህ ብሎ ያወራል አይደል? ከክብር ወደ ክብር ምን እንላለን? ምን ማለት እንደሆነ ልንገራችሁ። ከክብር ወደ ክብር ማለት እያንዳንዱ glory የራሱ የሆነ dimension አለው። ምሳሌ ከክፍል ወደ ክፍል እንሻገራለን ካለ ስድስተኛ ክፍል የነገር ሁሉ ማብቂያ እንዳልሆነ እየነገራችሁ ነው። ሰባት የሚባል class አለ፣ ስምንት የሚባል class አለ፣ ዘጠኝ የሚባል class አለ። ክብር ብለን ስናወራ የእግዚአብሔር manifestation፣ የእግዚአብሔር መገለጥ ቢሆንም እግዚአብሔር የሚገለጥበት መንገድ ደግሞ እሱን ነው ከክብር ወደ ክብር የምንለው። አየህ፣ ትናንት በተገለጠበት መንገድ ዛሬም የተገለጠልህ ከሆነ እዛው ትናንትና የነበርክበት level ላይ ነው ያለው። ትናንት ከተገለጠበት መንገድ ዛሬ ከፍ ባለ መገለጥ ከገባህና በተሻለ መንገድ እግዚአብሔር ከተገለጠልህ ከክብር ወደ ክብር ነው የምትለው። ከኔ ጋር ናችሁ? እስከ ዛሬ በህይወት ዘመናችሁ እግዚአብሔር ከተገለጠበት መንገድ በላይ አሁን እንዲገለጥላችሁ ጸልያለሁ። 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 እና ብዙ የእግዚአብሔር ሰዎች የእግዚአብሔር ክብር ብለው ሲወራ የእግዚአብሔርን የ glory dimension ሲከፋፈሉት አንዳንዶች ብዙ ጊዜ የሚጠቀሙት እግዚአብሔር በተገለጠ time ነገሮች ከሰጡት ምላሽ ተነስተው ነው dimension ኑን የሚለያዩት። ምሳሌ እግዚአብሔር በተገለጠ time ላይ ከደመናው የተነሳ ምን ማለት አልቻሉም። ካህናቶቹ ምን ማለት አልቻሉም። መቆምና ማገልገል አልቻሉም። ተራራው ላይ ስንመጣ ደግሞ ሙሴ አለ። ሌሎቹ ግን ጭሱን everything ኡን ተራራው ሲጨስ አይተውታል። ሙሴ ግን ምንም አልሆነም። 40 ቀን ቆይተው እንስሳ እንኳን ቢነካው ተወግሮ ይሙት የተባለበት ተራራ ላይ ጭስ ሲጨስ አይተዋል። ተራራው ሲጨነቅ አይተዋል። እዛው ውስጥ ሆኖ ግን ሙሴ ምንም አልሆነም። So የእግዚአብሔር ክብር dimension ን የምንለየው ነገሮች ከሚሰጡት ምላሽ አይደል። አየህ፣ ተራራው ምላሽ ሰጥቷል። የሙሴ ስጋ ግን ምንም አልሆነም። So የእግዚአብሔር ክብርን ብለን የምናወራው እግዚአብሔር ከተገለጠበት መንገድ አንጻር ነው። አየህ፣ አዲስ ኪዳኑ ስንመጣ እግዚአብሔር fully የተገለጠበት person የናዝሬቱ ኢየሱስ ብቻ ነው።
So አዲስ ኪዳን ጋር መተን የእግዚአብሔር ክብር ብለን ካወራን የምናወራው ሌላ ምንም የለም፣ የናዝሬቱ ኢየሱስ ብቻ ነው። እና የእግዚአብሔር ክብር ብዬ ሳወራ አሁን የናዝሬቱ ኢየሱስ አንተ life ላይ የሚገለጥበት መንገድ ማለት ነው። Because እግዚአብሔር ክብሬ ብሎ የሚያወራው ልጁን ስለሆነ። ከኔ ጋር ናችሁ? እግዚአብሔር ክብሬ ብሎ የሚያወራ ምኑን ነው አሁን? ልጁን። የናዝሬቱ ኢየሱስ after this በአንቺ life ላይ ኃያል ሆኖ ሲገለጥ ያያል። ኃያል ሆኖ ሲገለጥ ያያል። ብርቱ ሆኖ ሲገለጥ ያያል። ለዛ ነው ፖል እንደዚህ አለ፣ እርሱ አለ ስለ እናንተ ምን አይልም፣ አይደክምም። እና Christ በእኔ ውስጥ ምንድን ነው አለ? ኃይለኛ ነው። አየህ፣ እንደ ትናንትናው ምራቅ ልተፋበት አችልም። እንደ ትናንትናው እንደሚነዳ በግ በሸላቾቹ ፊት ዝም አይልም። Now በእኔ ውስጥ ኃይለኛ ነው። በአንተ ውስጥ ኃይለኛ ነው። በአንቺ ውስጥ ብርቱ ነው። የሚሰራ፣ ታምራትን የሚፈጥር ነገር create የሚያደርግ ነው። አሁን ስለ እሱ ነው የምናወራው። እና የእግዚአብሔር ክብር life ኣችሁ ላይ፣ ህይወታችሁ ላይ ሲገለጥ መጀመሪያ የሚሆነውን ነገር ልንገራችሁ። ኢሳይያስ 60 አይታችሁት ከሆነ እንደዚህ ይላል አይደለ? ብርሃን ምን ብሎልሻል? መጥቶልሻል ወይም ወጥቶልሻል። የእግዚአብሔር ክብር መጥቶልሻል። ተነሽና አብሪ። ከዛ ቁጥር 2 ጨለማም አለ ምድርን ምን እንደሚል እንደሚሸፍን፣ ድቅድቅ ጨለማም አሕዛብን ምን እንደሚል ይሸፍናል። Then ከዛስ ነገር ግን እግዚአብሔር ይወጣልሻል። ክብሩ በማን ላይ ይታያል? በአንቺ ላይ ይታያል። ነገስታትም ወደ ንጋትሽ ጸዳል ምን ይላሉ? ወደ ምንሽ ነው የሚመጡት? ወደ ንጋትሽ ጸዳል። የእግዚአብሔር ክብር life ላይ ሲገለጥ አሁን የምታነቡት የመጽሐፍ ቅዱስ ክፍል ውስጥ ሁለት አንድ አይነት word ኦች አሉ፣ light እና glory የሚሉ፣ ብርሃን፣ glory። እና የእግዚአብሔር ክብር መጥቶልሻል ሲል next የነገራት ነገር አንድ ነው፣ ማብራት አለብሽ ነው። ምን ማለት አለብሽ? ማብራት አለብሽ። Because glory የሚመጣው ጨለማን ለመግፈፍ ነው። ስለ እሷ ሲነግራት እንደዚህ አለ፣ አሕዛብ በምን ተሸፍኗል አለ? በድቅድቅ ጨለማ፣ ምድርስ በጨለማ ተሸፍናል። አንቺ ግን ምን ብሎልሻል? የእግዚአብሔር ክብር ወጥቶልሻል። በድቅድቅ ጨለማና በጨለማ ውስጥ ያሉት ወደ ምን ይመጣሉ ነው? ወደ ጸዳልሽ፣ ወደ ንጋት ምንሽ ጸዳልሽ። Light ኡ ነው የሚጠራቸው። የእግዚአብሔር ክብር life ኣችሁ ላይ ሲገለጥ የሚያደርገው ነገር አንድ ነው። ጨለማን ከእናንተና ከዙሪያችሁ ላይ መግፈፍ ይጀምራል። መግፈፍ ይጀምራል። So next ሰዎች አንተ ጋር የሚመጡት healing አይተው አይደለም፣ light አይተው ነው። አይ ነገስታቶች የመጡት ምንም ነገር አይተው አይደለም። ምን አይተው ነው? ወደ ንጋትሽ ጸዳል ምን ይላሉ? Light አይተው ነው። የተፈጠረ miracle፣ የተፈጠረ healing አይተው አይደለም። The moment glory ው የመጣ ሰዓት ማንም በጨለማ ውስጥ መቀመጥ አይፈልግም። ለዛ ነው የእግዚአብሔር ክብር አሁን life ላይ መገለጥ ቢጀምር ሙስሊሙ፣ ኦርቶዶክሱ፣ ካቶሊኩ፣ እምነት የሌለው ሰው በሙሉ ተሰብስቦ አንተ ጋር የሚመጣበት ትልቁ ምክንያት healing ፈልጎ እንዳይመስልህ። በጨለማ ማንም መቀመጥ አይፈልግም። ለዛ ነው አሁን light መጥቷል ነው የሚለው። ምን ብሏል? Light መጥቶ። ማንም person ጨለማ ላይ መሆን አይፈልግም። ማንም ሰው። So እነዚህን ሰዎች የጠራቸው ምንድን ነው ብትለኝ light ነው። ለዛ ነው እግዚአብሔር ሲነግራት እንደዚህ አለ፣ ነገስታቶች ወደ ምን ይመጣሉ? ነገስታት ናቸው። ጸዳል ማለት light ነው። እና ጸዳል ሲል ወደ ንጋትሽ ጸዳል ነው የሚለው። ነገስታቶች ናቸው፣ ግን ጨለማ ውስጥ ናቸው። The moment አንቺ ውስጥ light ያዩ ሰዓት አለ፣ እድሜሽ 16 ሊሆን ይችላል። አንቺ ውስጥ light ያዩ ሰዓት ለመሞት አንድ ሳምንት ቀርቶሽ ሊሆን ይችላል። አንቺ ውስጥ light ያዩ ሰዓት ተሰብስበሽ ተቀምጠሽ ሊሆን ይችላል። ነገስታቶችም ቢሆኑ ምን ይላሉ? ይመጣሉ። የሚጠራቸው ምንድን ነው ስትል glory የመጣ ሰዓት የሚመጣ light አለ። ያ ብርሃን ምን ይላቸዋል? ይጠራቸዋል። ያ ብርሃን ይጠራቸዋል። አንተ ወደ ገባህበት glory ውስጥ ሰዎች ሲሰበሰቡ አያለሁ። ሰዎች ሲሰበሰቡ አያለሁ። ሰዎች ሲሰበሰቡ አያለሁ። ሰዎች እየቸኮሉ ሲመጡ አያለሁ። ሰዎች እየቸኮሉ ሲመጡ አያለሁ። ሰዎች እየቸኮሉ ሲመጡ አያለሁ። የዛሬ 4 ቀን ነው 5 ቀን ቁጭ ብዬ አንድ ነገር meditate እያደረግኩ ነበር። ሐዋርያት ሥራ 2ን። ሐዋርያት ሥራ 2 ላይ አይታችሁት ከሆነ መንፈስ ቅዱስ ወረደ ይላል አይደለ? የእግዚአብሔር glory በእነሱ life ላይ manifest አደረገ። ከዚህ የተፈጠረውን ነገር ልንገራችሁ። ፒተር ከዚህ በፊት የስብከት ልምምድ የለውም። ፒተር ከዚህ በፊት ሰብኮ አያውቅም። እንዴት እንደሚሰበክ እንኳን አያውቅም። Hermeneutics ምንም ነገር ብትለው የሚገባው አይነት ሰው አይደለም ፒተር። The moment glory ው የነካው ሰዓት ወጣ ይላል። Glory ው የነካ ሰዓት ሲወጣ 3000 ሰዎች ወደ ምን መጡ? ወደ እግዚአብሔር መንግስት። ወደ ምን? ወደ እግዚአብሔር መንግስት። እና 3000 ሰዎች ወደ እግዚአብሔር መንግስት ሲመጡ ህፃናት አልተቆጠሩም፣ ሴቶች አልተቆጠሩም። ከኔ ጋር ናችሁ? 3000 ሰው ወደ ጌታ ከመጣ ይሄንን ሰውዬ ሲሰማ የነበረው በ10,000 የሚቆጠር ህዝብ ነው ማለት ነው። ሰውየው በደንብ ስሙ፣ ከዚህ በፊት ምንም አይነት የ preaching ልምምድ የለውም። ነገር ግን the moment glory ው የነካው ሰዓት ጨለማ ውስጥ ያለ ሰው ሊሰማህ ግዴታ ነው። Because ጨለማን ማንም ሰው አይፈልግም። አየህ፣ በአስር ሺዎች የነበሩ ሰዎች the moment ፒተር ሲወጣ light አዩ። እና እነዚህን ሰዎች የሰበሰባቸው ምንድን ነው ብትለኝ light ኡ ነው። አይ because ወደ ንጋት ጸዳል ይመጣል ወደ የተባለው። እና ይሄ ሰውዬ 3000 ሰው በ10,000 የሚቆጠር ሰው ለመሰብሰብ ምንም አይነት promotion አልሰራም። Light ኡ ግን ሌሎችን ወደ እሱ life ጠራቸው። The moment በደንብ ስሙ። 3000 ሰዎች እጃቸውን አንስተው ጌታን ሲቀበሉ ፒተርን አንዳንዶቹ ለመጀመሪያ ጊዜ ነው ያዩት። ለመጀመሪያ ጊዜ ነው ሲሰብክ ያዩት። ለመጀመሪያ ጊዜ። ከዛ በፊት preach ሲያደርግ አይተውት እንኳን አያውቁም አብዛኞቹ። አብዛኞቹ እጃቸውን ሲያነሱ ፒተር ጌታን ካስቀበላቸው በኋላ በማህበረሰብ ውስጥ እንደሚገለሉ ያውቃሉ። ፒተር ጌታን ካስቀበላቸው በኋላ ፒተር ምንም እንደማያደርግላቸውም ጭምር ያውቃሉ። The moment እጃቸውን አንስተው የተቀበሉ ሰዓት እነዚህን ሰዎች ይሄን የማህበረሰቡን ሀሳብ፣ ሰው ምን ይለኛል የሚለውን ነገር በሙሉ አውጥተው እንዲጥሉት ያደረጋቸው የተገለጠው light ነው። በጨለማ ውስጥ ያሉ ሰዎች በዙሪያ ሲሰበሰቡ ያለ light አይተው በዙሪያ ሲሰበሰቡ ያለ፣ በዙሪያ ሲሰበሰቡ ያለ፣ በዙሪያ ሲሰበሰቡ ያለ። አየህ፣ መጽሐፍ ቅዱስ ውስጥ ሰብአ ሰገል ብለን የምንጠራቸው ሰዎች በዛ ምሽት እረኞቹ በዛ ምሽት ስለ ኢየሱስ እንዲነጋገሩ ያደረጋቸው እረኞቹ the moment መልአኩ የመጣ ሰዓት አለ ዙሪያው የነበረው ነገር በሙሉ ምን ሆነ? Light ሆነ። ሌሊት ነው ግን ምን ሆነ? ብርሃን ሆነ። እሱ ብቻ አይደለም። ሰብአ ሰገሎቹ ኢየሱስ ጋር መጥተው እንዴት እንደመጡ ሲያወሩ light አይተን መጣን ያሉት። ሰማይ ላይ ምን አይተን? ብርሃን አይተን መጣን። ብርሃን አይቶ ሰው መቀመጥ አይችልም። ብርሃን አይቶ ማንም person፣ ብርሃን አይቶ የትኛውም ሰው ዝም ማለት አይችልም። የትኛውም ሰው ምንም ሊል አይችልም። ብርሃን ያየ ሰዓት ሰዎች አንተን follow ማድረግ ይጀምራል። Follow እንዲያደርጉ የሚያደርጋቸው light ነው። አሁን የእግዚአብሔር ክብር በኃይል በህይወታችሁ ላይ እንዲገለጥ እጸልያለሁ። በኃይል በህይወታችሁ ላይ እንዲገለጥ እጸልያለሁ። በኃይል በህይወታችሁ ላይ እንዲገለጥ እጸልያለሁ። አየህ፣ always glory ባለበት ስፍራ darkness የለም። Glory ባለበት ስፍራ darkness መሮጥና መሸሽ ነው የሚጀምረው። ጨለማ መሮጥና መሸሽ ነው የሚጀምረው። Because የእግዚአብሔር ክብር ባለበት ስፍራ light ብቻ ነው ያለው። The moment የእግዚአብሔር glory በአንተ life ላይ manifest ማድረግ የጀመረ ሰዓት መሆን የሚጀምረው አንድ ነገር ነው። ጨለማ ውስጥ ያሉ ሰዎች ወሬያቸው በሙሉ ያ light ይሆናል። ወሬያቸው በሙሉ በአንተ life ላይ የተገለጠው light ይሆናል። ወሬያቸው በሙሉ በአንተ life ላይ የተገለጠው light ይሆናል። አይታችሁት ከሆነ ሙሴ ተራራው ላይ ቆየና ተመልሶ ሲመጣ እንደዚህ ይላል። ፊቱ እጅግ በጣም ያበራ ስለነበር መጋረጃ ያደረጉበት ነው የሚለው። ወይም ፊቱ ላይ ምን አሉበት? መሸፈኛ ያደረጉበት። ሙሴ ያሉት ይሄንን light ምን ማለት አንችልም፣ መቋቋምም ማየትም አንችልም። ሙሴ የዋለበት ስፍራ ላይ ተመልሶ ሲመጣ ሙሴ እያበራ እንደነበር ሙሴ እንኳን አያውቅም። ከኔ ጋር ናችሁ? ሙሴ እንዳበራ ያበራ እንደነበር ያወቁት ሙሴን ያዩ ሰዎች ናቸው። Now life ውስጥ እየበራ ያለው light ላይታወቅ ይችላል። አንተ life ውስጥ የተለኮሰው light ላይታወቅ ይችላል። እየበራ ያለው light ላይታወቅ ይችላል። ሰዎች ግን አልቻለም ሲሉ ያለው፣ ሰፈራችንን ለቀህ ውጣ ሲሉ ያለው፣ ኦ ይሄ መንደር አንተን መቋቋም አልቻለም ሲሉ ያለው። Sometimes የእግዚአብሔር glory ን የተለማመዱ ሰዎች ትልቁ ችግራቸው ምን እንደሆነ ልንገራችሁ። ክብር ለኢየሱስ ይሁን። ሰዎች የእግዚአብሔርን glory ሲለማመዱ ትልቁ ችግሩ መቼ ነው ይፈጠር ልንገራችሁ። ሰዎቹ ራሳቸው life ኣቸው ላይ የተለቀቀው light ለራሱ አያውቁት። ሰዎች ናቸው የሚነግሯቸው። ከኔ ጋር ናችሁ? ሰዎች ናቸው የሚነግሯቸው። ሙሴ 40 ቀን እንዴት እንደዋለ ሊነግርህ ይችላል። The moment ሲያበራ ግን ፊቱ ምን ይመስል እንደነበር ሙሴ እንኳን አያውቅም። የሚያውቁት ሌሎች ናቸው። የሚያውቁት ዙሪያው የነበሩ ሰዎች ናቸው። የሚያውቁት ፊቱ ላይ መጋረጃ ያደረጉ ሰዎች ናቸው። እመነኝ፣ now push እያደረጉ ከሆነ፣ ፊት ላይ መጋረጃ ለማስቀመጥ የታገሉ ስለሆነ፣ እየታገሉ ያሉት light ኡን መቋቋም ስላልቻሉ ነው። ብርሃኑን መቋቋም ስላልቻሉ ነው። ሌላ ምንም ነገር አይደለም። Light ኡን፣ በ life ላይ የተለቀቀውን glory መቋቋም ስላልቻሉ ነው። Now እግዚአብሔር ያለበት ስፍራ ብትሄዱ፣ ዙፋኑን ብታዩት፣ everything ኡን ብታዩት፣ ፖል እጅግ በጣም ያስደነቀውን ነገር ልንገራችሁ። በመዞር የተደረገ ጥላ እንኳን የለም አለ ዮሐንስ። እግዚአብሔር ምንድን ነው አለ? ብርሃን ነው፣ ጨለማ በሱ ዘንድ የለም። እና ጨለማ በሱ ዘንድ እንኳን እንደሌለ ሲያወራ ጥላ እንኳን የለም አለ። ሁሉ ነገር ምንድን ነው? Light ነው። አየህ፣ God manifest በሚያደርግበት ስፍራ light ነው የሚለቀቀው። Light ነው የሚለቀቀው። Light ሲለቀቅ በምን አይነት መንገድ እንደሚለቀቅ ልንገራችሁ። Life ኣችሁ ላይ መጽሐፍ ቅዱስ እንደዚህ ይላል፣ የአንዱ ኮከብ ክብር ከሌላ ኮከብ ክብር ምን ይላል? ይበልጣል። ኮከቦች ክብራቸው የሚበላለጠው በውስጣቸው በሚለቁት light መጠን ነው። ሁሉም ኮከብ ያበራል፣ ታውቃላችሁ አይደል? ከፀሐይ ለኛ ብዙ የሚቀርቡ ኮከቦች፣ ፕላኔቶች universe ኡ ላይ አሉ። ፀሐይ 150 ሚሊዮን ኪሎ ሜትር ርቀት ላይ ነው ያለችው። 150 ሚሊዮን ኪሎ ሜትር። ከሷ የሚቀርቡን ምኖች አሉ? ፕላኔቶች አሉ፣ stars አሉ፣ አስትሮይዶች አሉ፣ ብዙ ነገሮች አሉ። ፀሐይ ይሄን ሁሉ አልፋ ግዙፍ መስላ የምትታይህ light ኡ አንተ ድረስ የሚመጣው እሷ ጋር ያለው light ሌሎቹ ጋር ካለው light ይበልጣል። ለዛ ነው አንዳንድ ሰዎች፣ ምን ማለት ነው ልንገራችሁ። አንዳንድ ሰዎች ዙሪያቸው ያሉ የእግዚአብሔር ሰዎች ሳይታዩቸው ውጭ ሀገር ያሉ የእግዚአብሔር ሰዎች የሚታዩቸው ለምንም reason አይደለም። እነዛ ሰዎች ለእነዚህ ሰዎች like light ሆነዋል። ልክ እንደ ፀሐይ ሆኗቸዋል። አይ ዙሪያቸው ያለው light አንሶባቸዋል ማለት ነው። So እያንዳንዱ ኮከብ glory ው ውስጡ በተሸከመው light መጠን ነው፣ በሚያንጸባርቀው light መጠን ነው። So እኛ ደግሞ የአብርሃም ዘሮች ስለሆን የሰማይ ከዋክብት ነን። ሁላችንም light ውስጥ፣ ሁላችንም ልብ ውስጥ፣ ሁላችንም life ውስጥ light አለ። ዘርህን የሰማይ ከዋክብት አድርገዋለሁ አይደል የተባለው? ሁላችንም stars ነን። በውስጣችን light አለ። የምንለያየው ግን light ኡን ስንለቀው ነው። Hello፣ በ life ኣችን ውስጥ ያለው light ይለያያል። ለዛ ነው ፖል ያንዱ ኮከብ ክብር ከየትኛው ከሌላኛው ኮከብ ክብር ምን ይላል? ይበልጣል። ኮከቦች እኩል አይደሉም። ሁላችንም stars ነን፣ ግን ኮከቦች ሁሉ እኩል አይደሉም። ብዙ ሰዎች ምን ይሸወዳሉ መሰላችሁ? እኔም የእግዚአብሔር ልጅ አንተም የእግዚአብሔር ልጅ ይሉሃል። አሁን ሁላችንም የእግዚአብሔር ልጆች ነን። ልዩነቱ ምን ላይ እንደሆነ ልንገራችሁ። አውጣው። ይሄ ሰዓት 4,000 ብር የተገዛው ብላችሁ አስቡ። የለበሳችሁት ጫማ 4,000 ብር የተገዛው፣ ሰዓቱም 4,000 ብር ነው። ጫማውስ 4,000 ብር ነው። ከኔ ጋር ናችሁ? የተገዛንበት ዋጋ እኩል ነው። የኢየሱስ ደም ነው። እኔም የተገዛሁበት፣ አንተም የተገዛሽበት፣ አንቺም የተገዛሽበት ዋጋችን ምንድን ነው? እኩል ነው። አየህ፣ የጫማውና የሰዓቱ ዋጋ ምንድን ነው? እኩል ነው። ጫማውንም 4,000 ብር የገዛኸው፣ ሰዓቱንም 4,000 ብር የገዛው፣ የትኛው የበለጠ ይጠቅምሃል? ዋጋው እኩል ነው። ከሰዓትህ በላይ ግን ጫማውን ትለዋለህ። አየህ፣ ዋጋችን እኩል ነው። ለ kingdom በምንሰጠው ጥቅም ግን እንለያያለን። አልገባችሁም? ዋጋችን እኩል ነው፣ ግን kingdom ጋር ስንመጣ ለ kingdom ኡ ባለን ጥቅም እንለያያለን። አየህ፣ ሰዓቴ ረስቼ ልመጣ እችላለሁ፣ ጫማዬን ግን ረስቼ አልመጣም። Because ከሰዓቴ በላይ ጫማው ያስፈልገኛል። ከሰዓቴ በላይ ምን ያስፈልገኛል? ጫማ ያስፈልገኛል። Kingdom ጋር ስንመጣ የተገዛንበት ዋጋ እኩል ነው። ለዛ ነው heaven ስንሄድ ሽልማት የሚለያየው ለዛ ነው። ጥቅማችን ግን ምን ይላል? ይለያያል። ጥቅማችን ምን አይደለም፣ አንድ አይነት አይደለም። ያንተ ኮከብ ክብር እንዲበልጥ ጸልያለሁ። በአንተ ኮከብ ውስጥ ያለው ብርሃን እየጨመረ እንዲሄድ እጸልያለሁ። እየደመቀ እንዲሄድ እጸልያለሁ። እየበራ እንዲሄድ እጸልያለሁ። እየበራ እንዲሄድ እጸልያለሁ። እየበራ እንዲሄድ እጸልያለሁ። በአንተ ኮከብ ውስጥ ያለው ክብር በኢየሱስ ስም እየደመቀ እንዲሄድ እጸልያለሁ። በኢየሱስ ስም እየበራ ሄደ። በኢየሱስ ስም እየደመቀ ሄደ። በደንብ ስሙ። አየህ፣ በኮከብነት ሁሉም እኩል ናቸው። ያኛውም ኮከብ ነው፣ ይሄኛውም ኮከብ ነው። በተሸከሙት light ግን እኩል አይደሉም። ለዛ ነው ፖል የአንዱ ኮከብ ክብር ከምን ይበልጣል? አየህ፣ ኮከብ በሚለው ማዕረግ the same ናቸው። Light ጋር ስትመጣ ግን ያንዱ ከማን ይበልጣል? አሁን ባንተ ውስጥ ያለው ብርሃን ምድሪቷን እንዲሸፍናት እጸልያለሁ።
ያለህበትን ከተማ ነፃ እንዲያወጣ ጸልያለሁ። አልሰማችሁም? ያለህበትን ስፍራ ከጨለማ ነፃ እንዲያወጣ ጸልያለሁ። ያለህበትን ስፍራ ከጨለማ ነፃ እንዲያወጣ ጸልያለሁ። ከጨለማ ነፃ እንዲያወጣ ጸልያለሁ። ከጨለማ ነፃ እንዲያወጣ ጸልያለሁ። አንተ ውስጥ ያለው light፣ አንተ ውስጥ ያለው light ነገስታትን እንዲጠራ ጸልያለሁ። ነገስታትን እንዲጠራ ጸልያለሁ። ኃያላንን እንዲጠራ ጸልያለሁ። ታላላቆችን እንዲጠራ ጸልያለሁ። እኔ ውስጥ ያለው በሉ እስኪ የእግዚአብሔር ክብር አይሰማም። ነገስታትን ወደዚህ light ይጠራል፣ ወደ ብርሃን ይጠራል። ነገስታት በእኔ ዙሪያ ይሰበሰባሉ። ኃያላኖች በእኔ ዙሪያ ይሰበሰባሉ። ኃያላኖች በእኔ ዙሪያ ይሰበሰባሉ። ታላላቆች በእኔ ዙሪያ ይሰበሰባሉ። ገዢዎች በእኔ ዙሪያ ይሰበሰባሉ። ኃያላን በእኔ ዙሪያ ይሰበሰባሉ። ለምን? የእግዚአብሔር ክብር ወጥቶልኛል። አየህ፣ glory ባለበት ስፍራ light ብቻ ነው ያለው። ክብር ባለበት ስፍራ ጨለማ የለም። Hello፣ ክብር ባለበት ስፍራ ጨለማ የለም። እስኪ እግዚአብሔር በሉ እስኪ ክብር፣ የእግዚአብሔር ክብር። በደንብ ስሙኝ። አሁን ስለ glory ው ኢሳይያስ 60 ላይ ሲያወራት እንደዚህ ነው ያላት። የእግዚአብሔር ክብር ምን ብሎልሻል? ወጥቶልሻል። ግን ከአንቺ የሚጠበቅ ነገር አለ። መነሳትና ማብራት ያንቺ ስራ ነው። መነሳትና ማብራት የማን ስራ ነው? ያንቺ ስራ። ብዙ ሰዎች glory ተሸክመው ቁጭ ብሏል። ከኔ ጋር ናችሁ? Light ተሸክመው ቁጭ ብሏል። ተነስተህ ማብራት የማን ስራ ነው? ተነስተህ ማብራት የማን ስራ ነው? So ሲነግራት እንደዚህ አላት። አስነስቻ እንድታበሪ አደርግሻለሁ አይደለም ያላት። ተነሽና አብሪ። አሁን ተነስተሽ የምታበሪበት ሰዓት ደርሷል። ተነስተሽ ሰውን ከጨለማ ነፃ የምታወጭበት ሰዓት ደርሷል። ተነስተሽ ሰውን ወደ እግዚአብሔር ብርሃን የምትጠሪበት ሰዓት ደርሷል። ተነስተሽ ሰውን ከኃጢአት ነፃ የምታወጭበት ሰዓት ደርሷል። ተነስተሽ ሰውን ከዳቢሎስ ጭቆና ነፃ የምታወጭበት ሰዓት ደርሷል። ለምን? የእግዚአብሔር ክብር፣ የእግዚአብሔር ክብር፣ ክብር ባለበት ስፍራ በሙሉ light ብቻ ነው ያለው። ክብር ባለበት ስፍራ light ብቻ ነው ያለው። Light ብቻ ነው ያለው። Light ብቻ ነው ያለው። ክብር ባለበት ስፍራ የሰው ሀሳብ መሰልጠን አይችልም። ክብር ባለበት ስፍራ ያንተ ልምምድ መሰልጠን አይችልም። ክብር ባለበት ስፍራ ጨለማ እንደዚህ ባደርግ ብሎ አያስብም። Because light መጥቷል። ወደ ህይወታቸው የእግዚአብሔርን ክብር ጠራለሁ። ወደ ህይወታቸው የእግዚአብሔርን ክብር ጠራለሁ። ወደ መንፈሳቸው የእግዚአብሔርን ክብር ጠራለሁ። ወደ መንፈሳችሁ የእግዚአብሔርን ክብር ጠራለሁ። ወደ መንፈሳችሁ የእግዚአብሔርን ክብር ጠራለሁ። የእግዚአብሔርን ክብር እጠራለሁ። ክብር በሉ እስኪ። ጌታ ኢየሱስ አንድ ጊዜ ሲያወራቸው እንደዚህ አለ። ሰዎች አለ እናንተን አይተው የሰማይ አባታችሁን ምን እንዲሉ እንዲያከብሩ ብርሃናችሁ ምን ይበል። አይ አንዳንዴ ይሄ ጨዋ ብለን የምናወራቸው የሃይማኖት ቋንቋዎች እግዚአብሔርን የሚያከብሩት መስሎ ይሰማናል። አንተ ጭምት ስለሆንክ በዛ ጭምትነት ውስጥ glory ይገለጣል ብለህ እንዳታስብ። ሰዎች ሁል ጊዜ እግዚአብሔርን የሚያከብሩት ተነስተህ ማብራት የጀመርክ ሰዓት ነው። ለዛ ነው Jesus እናንተን አይተው አለ። አይ ሰዎች አንተን አይተው የሰማዩ አባትህን የሚያከብሩት ስታበራ ነው። ጥሩ ጸባይ ስታሳያቸው አይደለም። ጥሩ ጸባይ ስታሳያቸው የሰማይ አባትህን አይደለም የሚያከብሩት። ምሳሌ ሳትሰርቅ ካሳያቸው ይሄ ልጅ ሌባ አይደለም ነው የሚሉ። Glorify የምትደረገው አንተ ነህ። ያበራህ ሰዓት ግን ያንተም glory የለም፣ የማንም glory የለም። አብ ብቻ ነው የሚከብረው። አብ ብቻ ነው የሚከብረው። I know character እጅግ በጣም አስፈላጊ ነገር ነው። ያንን አምናለሁ። ግን የሰማይ አባቱ always የሚከብረው በ light ውስጥ ነው። ለዛ ነው እናንተን አይተው አለ ማን እንዲያከብሩ? የሰማይ አባታችሁን እንዲያከብሩ የተፈለጉ ሰዎች already darkness ውስጥ ነው ያሉት። እነዚህ ሰዎች ከ darkness ወጥተው እግዚአብሔር ሆይ ተመስገን ያደረክልን ነገር ብለው ለማውራት የሚያስፈልጋቸው ነገር አንድ ነው። አንተ life ውስጥ ያለው light መብራት አለበት። ለዛ ነው ኢየሱስ ብርሃናችሁን አበሯሉ አይደለም ያለው። እናንተ ምን በሉ ብርሃናችሁ ይብራ አብሩ ነው ያለው። የሚያበሩ የእግዚአብሔር ከዋክብት ነው ያለው። እስካሁን የማወራው የተረዳው አንድ ሰው ብቻ ነው። የሚያበሩ የእግዚአብሔር ከዋክብት ነው ያለው። የሚያበሩ የእግዚአብሔር ከዋክብት ነው ያለው። የሚያበሩ የእግዚአብሔር ከዋክብት ነው ያለው።
ብርሃኔ በሉ እስኪ። ምድርን ይሸፍናል፣ ምድርን ይሸፍናል። እግዚአብሔር በእኔ ውስጥ ያስቀመጠው light ምድርን ይሸፍናል። ስለ light ሳወራ ራእይ ላይ አንድ የሚገርመኝ መልአክ አለ። እንደዚህ ይላል፣ ከመልአኩ ክብር የተነሳ ምድር ምናለች? በራች። አንድ ጥያቄ ልጠይቃችሁ። ፀሐይ ምድርን ሁሉ የማብራት አቅም የላትም። ለምን ብትለኝ እዚህ now light ነው። በዚሁ ሰዓት ካናዳና አሜሪካ ብትሄድ darkness ነው። ልክ ነኝ? ሰባቱንም አህጉር በአንድ ጊዜ ማብራት አትችልም። The moment መልአኩ ግን ተሸክሞ የመጣው glory እና ተሸክሞ የመጣው light መልአኩ appear ያደረገ ሰዓት አለ ሁሉም ቦታ አለ light ሆነ። ሁሉም ቦታ ምን ሆነ? Light ሆነ። ሰሜን ጋር light ነው፣ ደቡብ ጋር light ነው፣ ምስራቅ ጋር light ነው፣ ምዕራቡ light ነው። እና ዮሐንስ ገርሞት ነው፣ አንተ መልአኩ ጋር ያለው light ምን አይነት light ቢሆን ነው ምድር ምን አለች አለ? በራች። እናንተ ውስጥ ካለው light የተነሳ፣ ወደ ህይወታችሁ ከመጣው ከእግዚአብሔር ክብር የተነሳ ሰፈራችሁ በብርሃን ሲዋጥ አያለሁ። ሰፈራችሁ በብርሃን ሲዋጥ አያለሁ። አደባባዮች በብርሃን ሲዋጡ አያለሁ። አደባባዮች በብርሃን ሲዋጡ አያለሁ። ሰሜን በብርሃን ሲዋጥ አያለሁ። ደቡብ በብርሃን ሲዋጥ አያለሁ። ምስራቅ በብርሃን ሲዋጥ አያለሁ። ምዕራብ በብርሃን ሲዋጥ አያለሁ። ክብር ለኢየሱስ ይሁን። በብርሃን ውስጥ at this time ብርሃን ውስጥ መንገድ ላይ ብትወጡ ምሽት ምሽት hang የሚሰሩ፣ አፍነው ያለህን ነገር የሚወስዱ ሰዎች ብርሃን time ላይ ጨዋ ናቸው። ብርሃን time ላይ ጨዋ ናቸው። Character ኣቸው የሚበላሸው እንኳን darkness ሲመጣ ነው። የሰዎችን character shape ለማድረግ ካስፈለገ እንኳን የሚያስፈልገው light ነው። አየህ፣ ምሽት ላይ አፍኖ ስልክ የሚቀበል ሰው አሁን በዚህ light ላይ ምናልባት አብሮ worship የሚያደርገው ሰው ይሆናል። Because light ነው። ከኔ ጋር ናችሁ አይደል? ለዛ ነው እጅግ በጣም ነፍሰ ገዳይ አረመኔ የነበሩ ሰዎች the moment አንተ ጋር ከበራው ከእግዚአብሔር ክብር የተነሳና ከ light ኡ የተነሳ ወደ Christ ሲመጡ 2 ቀን እንኳን አይፈጅባቸውም totally ለመለወጥ። Because ያ በፊት የነበረው character ኣቸው፣ ከኔ ጋር ናችሁ? ያ በፊት የነበረው character ኣቸው፣ ያ የነበራቸው ክፉ ልምምድ በሙሉ darkness የተባረረ ሰዓት አብሯቸው መቀጠል አይችልም። Because ያ ሁሉ character የ darkness ውጤት ነው። አይ እጅግ በጣም ቤትህ ውስጥ አስቸጋሪ የሆነን ሰው መለወጥ ከፈለክ ውስጥ ያለውን light ተጠቀም። እሱን እስካልተጠቀምክ ድረስ ጸባይ ማረሚያ ብታስገባው አትለውጠውም። Because ሰዎች character ኣቸው even የሚበላሸው በ darkness ውስጥ ነው። በደንብ ስም፣ Bible ውስጥ እነ ፒተር፣ እነ ዮሐንስ፣ ሌሎች ሐዋርያቶች ፖልን መቀበል ከብዷቸው ነበር። ታውቃላችሁ አይደል? እነ ሐናንያ ፖልን መቀበል ከብዷቸው ነበር። Because እስጢፋኖስ ሲገደል ምን ነበረ ሰውየው? ተባባሪ ነበር። Even ዋና ሰው ነበር። ሰው በማስገደል ያውቁታል። The moment light ኡ የነካው ሰዓት ሰው በዚህ ቅጽበት ይለወጣል ብሎ አያስቡም። ከኔ ጋር ናችሁ? ሰው በዚህ ቅጽበት ይለወጣል ብለው አያስቡም። Light ኡ የነካው ሰዓት ሐናንያ ጋር ሂድ ብሎኛል ማን? ጌታ ሲላቸው ትናንት ያስገደለ ሰውዬ ዛሬ ጌታ ቢልህ ምንድን ነው የምትለው? የሰራዊት ጌታ እግዚአብሔር እንደዚህ ያሳየኛል ቢልህ ምንድን ነው የምትለው? አይ የሰዎችን character ጭምር የሚለውጠው light ነው። የሰዎችን everything እንኳን ለመቀየር ምንድን ነው የሚቀይረው? Light። ብርሃንን በህይወታችሁ ላይ እናገራለሁ። የእግዚአብሔርን ክብር ወደ ህይወታችሁ ጠራለሁ። የእግዚአብሔርን ክብር ወደ ህይወታችሁ ጠራለሁ።
አሜን።
Christ በእናንተ ደምቆ እንዲታይ ጸልያለሁ።
አሜን።
የክብር ተስፋ የሆነው የናዝሬቱ ኢየሱስ በእናንተ ህይወት ላይ እጅግ እጅግ በጣም ከብሮ እንዲገለጥ እጸልያለሁ።
አሜን።
በእናንተ ህይወት ላይ እጅግ ከብሮ እንዲገለጥ እጸልያለሁ።
አሜን።
እስኪ light በሉ።
Light.
አይሰማም፣ አይሰማም።
Light. Light.
ብርሃን በሉ እስኪ።
ብርሃን።
ብርሃን፣ ብርሃን።
ብርሃን። ብርሃን።
በደንብ ስሙ። ቤታችሁ ውስጥ እጅግ በጣም ያስቸገራችሁ familiar spirit አለ፣ ነገር የሚያበላሽ። ቤታችሁ ውስጥ እጅግ በጣም የሚያስቸግራችሁ የጭንገፋ spirit አለ። ቤታችሁ ውስጥ እጅግ በጣም የሚያስቸግራችሁ ክፉ ልምምድ አለ። ያንን ለማባረር የሚያስፈልጋችሁ light ነው። ምንድነው የሚያስፈልጋችሁ?
Light.
ምን?
Light.
ብርሃን ነው የሚያስፈልጋችሁ። የእግዚአብሔርን ብርሃን ወደ ህይወታችሁ ጠራለሁ።
አሜን።
የእግዚአብሔርን ብርሃን ወደ ህይወታችሁ ጠራለሁ።
አሜን።
ሁልጊዜ light የሚፈጠረው መቼ እንደሆነ ልንገራችሁ። መጽሐፍ ቅዱስ ስለ ቅፍርናሆም ከተማ ኢየሱስ እዛ ቦታ preach ሊያደርግ ሲገባ አንድ ከዚህ በፊት ተነግሮ የነበረ የመጽሐፍ ቅዱስ የትንቢት ቃል ኢየሱስ preach ያደረገ ሰዓት ተደገመ። እንደዚህ የሚል፣ በጨለማ ሲኖር የነበረ ሕዝብ ምን አየ?
ብርሃን አየ።
Always Christ preach በሚደረግበት ስፍራ light ብቻ ነው ያለው።
አሜን።
አልሰማችሁ?
አሜን።
አየ፣ ያ በጨለማ ሲኖር የነበረ ህዝብ ታላቅ ብርሃን ያየው the moment Christ መጥቶ እዛ ስፍራ ላይ preach ሲያደርግ ነው። አየ፣ Christ preach ኢየሱስ በጣም የሚገርመኝን ነገር ልንገራችሁ። የናዝሬቱ ኢየሱስ ሁል ጊዜ ስብከቱን ይዩት። እኔ፣ እኔ፣ እኔ። ምሳሌዎቹ በሙሉ ይዩት። ኢየሱስ የሚናገራቸው ምሳሌዎች በሙሉ ይዩት። እኔ፣ እኔ፣ እኔ። ግድግዳ ሰንጥቆ እንኳን ሲገባ እኔ፣ everything ሲያደርግ እኔ። ምን ማለት Jesus እዚህ ምድር ላይ እንኳን ሲመጣ preach ያደረገን ስለ ራሱ ነው። Preach ያደረገን ሩቅ ስላለ አንድ አምላክ አይደለም። Preach ያደረገን ስለ ራሱ ነው። እኛ እዚህ ምድር ላይ ስንመጣ እኔ እያልን አይደለም የምናወራ፣ እሱ እያለ ነው የምናወራ። እሱ፣ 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 እሱ በምትልበት ስፍራ ሁሉ ጨለማ መሰልጠን አይችልም።
አሜን።
ብርሃን፣ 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 ብርሃን።
አሜን። አሜን።
ብርሃን፣ ብርሃን፣
አሜን። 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 አሜን።
ብርሃን፣ ብርሃን፣ ብርሃን ብቻ ነው የሚሆነው።
አሜን።
ብርሃን ብቻ ነው የሚሆነው።
አሜን።
ብርሃን ብቻ ነው የሚሆነው።
አሜን።
እስኪ ብርሃን በሉ።
ብርሃን።
አይሰማም።
ብርሃን።
የእግዚአብሔር በሉ እስኪ።
የእግዚአብሔር ክብር።
ክብር። ድምጻቸው አይሰማም።
የእግዚአብሔር ክብር።
ድምጻቸው አይሰማም።
የእግዚአብሔር ክብር።
ብርሃን ህይወታችሁን ሲከበው አያለሁ።
አሜን።
ብርሃን አገልግሎታችሁን ሲከበው አያለሁ።
አሜን።
ብርሃን ስራችሁን ሲከበው አያለሁ።
አሜን።
ብርሃን ትዳራችሁን ሲከበው አያለሁ። ብርሃን ቢዝነሳችሁን ሲከበው አያለሁ። ብርሃን ቢዝነሳችሁን ሲከበው አያለሁ። ብርሃን ቢዝነሳችሁን ሲከበው አያለሁ። ብርሃን ቤተሰባችሁን ሲከብ ያያል። እስኪ ብርሃን በሉ።
ብርሃን።
እና always የእግዚአብሔር ክብር ብለን ካወራን next የምናጣው ነገር አንድ ነገር ነው። ጨለማ የሚባልን ነገር እናጣዋለን።
አሜን።
Next ጨለማ የሚባለውን ነገር እናጠዋለን። መጽሐፍ ቅዱስ ሲናገር እንደዚህ ይላል። የሐዋርያት ሥራ ምዕራፍ 10 ቁጥር 38። በደንብ ስሙ። አንዳንድ ሰዎች የእግዚአብሔር light፣ የእግዚአብሔር ብርሃን፣ የእግዚአብሔር ክብር ስለመገለጥ ስታወራቸው የእግዚአብሔር ክብር በሙላት እንዳይገለጥ፣ እግዚአብሔር በሰዎች ሕይወት ውስጥ ያስቀመጠው የክብር ተስፋ የሆነው የናዝሬቱ ኢየሱስ በሙላት እንዳይገለጥ ጨለማ የመከልከል አቅም ያለው ይመስላቸዋል። Jesus የመጣበት time ላይ መጽሐፍ ቅዱስ እንደዚህ ይላል፣ ብርሃን ምን ይል ነበር? በጨለማ ያበራ ነበር። ጨለማስ ምን አላለው? እግዚአብሔር darkness issue ሆኖ አያውቅም። Because darkness ብርሃን የመጣ ሰዓት ለቆ የሚሄድ ነገር ነው። አየህ፣ ሰይጣን issue ሊሆንብህ አይገባም። ሉሲፈር issue ሊሆንብህ አይገባም። Because light የመጣ ሰዓት የሚሸሽ ነው። Light የመጣ ሰዓት ምን የሚል ነው? የሚሸሽ ነው። ለዛ ነው መጽሐፍ ቅዱስ ስለ ኢየሱስ ሲነግረን አንድ ብቻውን እኮ ነው። አንድ ብቻውን። ሐዋርያት ሥራ ምዕራፍ 10 38 ላይ እንደዚህ ይላል፣ በዲያብሎስ ጭቆና ስር የነበሩትን ሁሉ፣ አንድ ሰው እንኳን አልቀረም። ሁሉ ምን አለ? እየፈወሰ ዞረ። አየህ፣ አንድ ብርሃን የሆነ የናዝሬቱ ኢየሱስ the moment እዛ ምድር ውስጥ የገባ ጊዜ ምድሪቱ ላይ የነበሩ አጋንንቶች ምን አሉ? መሸሽ ጀመሩ። ለዛ ነው the moment ኢየሱስ ጋር አንዳንድ ጊዜ deliver ያደረግበት ስፍራ ላይ፣ ነፃ ያወጣበት ስፍራ ላይ ስትመጡ አንተ የሕያው እግዚአብሔር ልጅ ነህ ይሉታል። የትኛውንም ነብይ እንደዚህ ብሎ አያውቁም። ልክ ኢየሱስ ሊመጣ ያለበት ስፍራ ላይ ልታጠፋን መጣ ይሉታል። የትኛውንም አገልጋይ፣ የብሉይ ኪዳን አገልጋይና ካህን እንደዚህ ብለውት አያውቁም አጋንንቶች። Jesus ን ግን ልታጠፋን መጣ ይላሉ። Because light የመጣ ሰዓት እንደሚጠፉ ያውቃሉ። Light የመጣ ሰዓት ምን እንደሚጠፉ ያውቃሉ። Light የሚባል ነገር ከመጣ መኖር እንደማይችሉ ያውቃሉ። የእግዚአብሔርን ብርሃን ወደ ህይወታችሁ ጠራለሁ። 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 እስኪ light በሉ፣ እስኪ ብርሃን በሉ፣ የእግዚአብሔር በሉ፣ እስኪ ክብር።
ክብር።
የእግዚአብሔር ክብር።
የእግዚአብሔር ክብር።
የእግዚአብሔር ክብር።
የእግዚአብሔር ክብር።
ጨለማን የሚያሸሽ የሚያስወግድ የክብሩ ብርሃን።
ጨለማን የሚያሸሽ የክብሩ ብርሃን።
ከዚህ ሰዓት ጀምሮ በእኔ ህይወት ላይ በእኔ ህይወት ላይ ማንጸባረቅና ማብራት ይጀምራል።
እዛ ጀምሮ በእኔ ህይወት ላይ ማንጸባረቅ ማብራት ይጀምራል።
ማንጸባረቅና ማብራት ይጀምራል።
ማንጸባረቅና ማብራት ይጀምራል።
ክብር ለኢየሱስ ይሁን።